ሁለተኛው ጥያቄያችን ስለ በዓል አከባበር ነው። ዛሬ በዓል እያከበርን ነው እና ኦርቶዶክሳውያን በዓልን በምን መልኩ ነው ማክበር ያለባቸው? ቤተክርስቲያንስ ይህን አይነት የበዓል አከባበር እንዴት እያየችው ነው? በዛ ላይ ያለውን እናያለን። ወደ ጥያቄው ስገባ አሁን ላይ የሚታዩ ኦርቶዶክሳውያንን የማይወክሉ የበዓል አከባበር ሁኔታዎች በቤተክርስቲያን እንዴት ይታያሉ? ለምሳሌ የተለያዩ የብዙሃን መገናኛዎች የብሔራዊ በዓላት የሆኑ እንደ ጥምቀት፣ ልደት፣ ትንሣኤ፣ መስቀልና የመሳሰሉ የቤተ ክርስቲያን አበይት በዓላት ላይ የበዓል ዝግጅቶቻቸውን ሲያቀርቡ የሚኖራቸው ይዘትና መንፈሳዊ ላዕይ የሌሎች ሃይማኖቶችን በዓላት ሲያከብሩ ከሚዘጋጁበት ይዘትና መንፈሳዊ ላዕይ ይለያል። የቤተ ክርስቲያን አበይት በዓላት ላይ ከበዓሉ ይዘት ይልቅ የተለያዩ የጭፈራ ኮንሰርቶችን፣ ጨዋታ፣ ዋዛ ፈዛዛ ላይ ሲያተኩሩ ይስተዋላል። የኦርቶዶክስ ተዋሕዶ ምዕመናን ለእንደዚህ አይነት ሁኔታዎች ሊኖራቸው የሚገባ ግብረ መልስ ምን መሆን አለበት? በተያያዘ ሩቅ ሳንሄድ ይህን ታላቅ ክብረ በዓል ለማክበር ከተለያዩ አካባቢዎች የሚመጡ ምዕመናን የቤተ ክርስቲያንን ክብር በማይመጥን መልኩ ትላንት ማታ እንኳን ከመጡበት ዋና ዓላማ በሚጻረር መልኩ በተለያዩ ጭፈራ ቤቶችና አልባሌ ስፍራዎች የሚያሳልፉ ወንድምና እህቶችም አሉ። ይህስ እንዴት ይታያል?
እግዚአብሔር ይስጥልኝ። ያው ተመሳሳይ ነው የሚሆነው። እኔ ባልኩት ላይ ሰፋ አድርጎ ደግሞ መምህር ይጨምሩበታል። ሁለት ሀሳብ ነው የተረዳሁት እኔ። አንደኛው በዓላቶቻችንን እኛ እንዴት ነው የምናያቸው፣ እንዴት ነው የምንጠብቃቸው፣ እንዴት ነው ማክበር ያለብን ነው። ሁለተኛው ሌሎቹስ ለእኛ በዓላት ሊሰጡት የሚገባው ቦታ ምንድን ነው የሚል ነው፣ ከውስጥም ከውጭ። በዓላት የሚለውን ሀሳብ ቤተክርስቲያናችን በዓላትን እንግዲህ ልዩ ክብረ በዓላት የደስታ ቀናት ናቸው። መጽሐፋችን ግበሩ በዓለ በትፍስሕት ይላል። በዓልን በደስታ አክብሩ፣ የደስታ ቀን ነው። የእግዚአብሔር ክብር የሚገለጥበት ቀን ማለት ነው። የእግዚአብሔር ክብር የሚገለጥበት መንገድ ነው። እግዚአብሔርን ለማክበር፣ የእግዚአብሔርን ስራ ለመመስከር፣ እግዚአብሔርን ለማመስገን አንድነት የምንሰበሰብባቸው ቀናት ናቸው በዓላት የሚባሉት። መንፈሳዊ ደስታ፣ የነፍስ ፈቃድ የሚፈጸምባቸው ቀናት ስለሆኑ ነው ከሌሎቹ ዕለታት የተለዩ የምንላቸው። በዓላትን በሚመለከት በቤተ ክርስቲያናችን ሳምንታዊ በዓላት፣ ወርሃዊ በዓላት፣ ዓመታዊ በዓላት የሚባሉና በልዩ ሁኔታ የሚገቡ አንዳንድ በዓላት አሉ። በሳምንት በሳምንት የሚከበር በዓል የዕለተ ሰንበት ቀዳሚትና እሑድ ሰንበት የሚባል በዓል አለ። ወርሃዊ በዓላት የሚባሉ አሉ። የግዝት በዓላትና የንግስ በዓላት ሊሆኑ ይችላሉ። እነዚህ ለምሳሌ ከመላእክት የቅዱስ ሚካኤል በዓል ወርሃዊ የግዝት በዓል ነው በቤተክርስቲያናችን። የእመቤታችን ቅድስት ድንግል ማርያም ተዝካረ ዕረፍታ የዕረፍቷ መታሰቢያ በ21 የሚከበረው በዓል አለ። በ29 አካላዊ ቃል ኢየሱስ ክርስቶስ ልደቱን የምናስብበት ባለወልድ የሚባል ከፈጣሪያችን ባለወልድን ከእመቤታችን ቅድስት ድንግል ማርያም በዓላት የዕረፍቷን መታሰቢያ በ21 እና ከመላእክት ደግሞ የቅዱስ ሚካኤል በዓል፣ እነዚህ ወርሃዊ በዓላቶቻችን ናቸው። ከዚህ ውጭ ዓመታዊ ክብረ በዓል ዛሬ እንደተሰበሰብነው ያሉ ከመላእክት ወገን የቅዱስ ገብርኤል ስራ በዓመት ሁለት የሚዘከርባቸው ዓመታዊ ክብረ በዓላት አሉ። በቅዳሴ ቤቱ ከከበረበት እንደ ቦታው ከሚታሰብ በዓል ውጭ እነዚህ ስለ በዓላት ሰፋ ተደርገው ቤተክርስቲያናችን የሚሰጡ ትምህርቶች ናቸው። እነዚህ ክብረ በዓላት የሚባሉት እንዴት ባለ መልክ ነው መከበር ያለባቸው የሚለውን ደግሞ ማወቅ ከክርስቲያን ይጠበቃል። ምክንያቱም በዓላትን ማክበር ለመክበር ነው የምናከብረው፣ እንድንከብር ነው። አሁን ሄጄ አከብራለሁ የሚል ሰው ያከበረ ሰው ስለሚከብር ነው። ብታከብሯቸው ትከብራላችሁ ያለው ባለቤቱ ራሱ ነው። የሚመርቅህ የተመረቀ የሚባርክህ የተባረከ ይሁን ተብሎ እግዚአብሔር የባረካቸውን እግዚአብሔር ያከበራቸውን መባረክ፣ ማክበር፣ ከፍ ማድረግ። መባረክ ማለት ያመሰገናቸውን ማመስገን ለራስ ለመመስገን ስለሆነ በዓላትን የምናከብረው እንድንከብር ነው። እግዚአብሔር ያከበራቸውን የሚንቃቸው ማን ነው? የሚያዋርዳቸው ማን ነው ይላል መጽሐፋችን። ስለዚህ የምናከብራቸው ክብርን ካከበራቸው ከእግዚአብሔር እንድንቀበል ነው እና ፈጣሪያችን ንዑሳን አበይት በዓላት የሚባሉ 9 9 18 የእመቤታችን 33 በዓላት እንዲህ እየተባሉ የሚከበሩ አሉ። የጌታችን አበይት በዓላት ለምሳሌ ትንሣኤ ሲባል ትንሣኤ ተስካረ ትንሣኤ ፋሲካ የሚባል የ50 ቀን በዓል አለ። 50ውን ቀን እንደ አንድ ቀን ተደርጎ ስለሚታሰብ ነው። በዓላቱ በጣም ብዙዎች ናቸው ማለት ነው። የጌታችን እንኳን በዓላት እንዴት ባለ መልኩ መከበር እንዳለባቸው የራሱ ስርዓት አለው። ሰፋ ተደርጎ ቤተክርስቲያናችን ስርዓተ ቤተክርስቲያን ላይ ትምህርቱ ይሰጣል። እና መጀመሪያ እኔ ከሁለተኛው ወደኛ ልጀምር። እኛ ለበዓላቶቻችን የሰጠነው ግምትና ቦታ ነው። ትናንት እኔ አንድ ነገር ለመናገር በጥቂቱ ሞክሬያለሁ። ሌሎቹ የሚንቁን የሚያጠቁን በራችንን ከፍተን ገብተው ሳይሆን አፋችንን ከፍተን ገምተው የእኛን ደካማነት አይተው ነው። አሁን በዓላችንን እኛ በአግባቡ ብናከብረው ኖሮ፣ ብናስጠብቀው ኖሮ ሌሎቹም እኛን መስለው ያከብሩታል። እኛን መስለው ያከብሩታል። ስለዚህ ትልቁ ድካም የኛ ነው። የመጣችሁትን ሰዎች አይምሮ ለመጠበቅ እናንተን ለማመስገን ተብሎ ነው እንጂ ትላንት የቀሩ ሰዎች በጣም የሚወቀሱ ናቸው። እኛ ከዚህ ጉባኤ ፍጻሜ በኋላ ወደ ማረፊያ ቦታ ስንሄድ በየቦታው ይህን በዓል ምክንያት አድርጎ የመጣው ሰው በሙሉ ስጋዊ ፈቃዱን የሚያደርግበት፣ የሚሰክርበት፣ ጠግቦ የሚበላበት፣ ስጋዊ ፈቃድ ምድራዊ አምሮት ጊዜያዊ እቅዱን የሚፈጽምበት ነው እና እንደ vacation ነው በጣም ብዙ ሰው አዋሳን መርጦ የሚመጣው። ቤተክርስቲያኒቷ ጋር አይገናኝም፣ ከቤተክርስቲያኒቷም ጋር አይኖርም። እና ክብረ በዓላት እኛ ካላከበርናቸው ሌላው ንቆብናል ብሎ ለመናገር ድፍረት አይኖረንም። ስለዚህ መጀመሪያ ባለቤቱ ያቀለለውን አሞሌ እኮ ባለ ዕዳ አይቀበለውም። እኛ ካላከበርነው ማን ያከብርልናል? እኛ ካልጠበቅነው ማን ይጠብቅልናል? እኛ በዓላቶቻችን ሲመጡ ሙዚቃ ይደገሳል፣ ዘፈን ይደገሳል። ለምሳሌ የፋሲካን በዓል ምክንያት በማድረግ ታላቅ የሙዚቃ ድግስ ይላል። ተነባላቱ አማሌቃውያን ሙስሊሞቹ ያንን ድግስ አይሳተፉም፣ ፕሮቴስታንቶቹ አይሳተፉም። የምንሳተፈው መልሰን እኛው ነን። እንዴት በእኛ ጊዜ እንዲዘጋጃል ከማለታችን በፊት እኛ እንዴት በዓልን በዚህ አይነት መልኩ እንቀበላለን ብለን ራሳችንን መውቀስ መክሰስ አለብን። እኛ ስለምንገባላቸው ነው እነሱ ሙዚቃውን የሚያዘጋጁት፣ ስለምንጠጣላቸው ነው የሚያሰክሩን። አላግባብ ስጋዊ በሆነ ተድላ ራሳችን አሳልፈን ስለምንሰጥ ነው የማንም መረማመጃ የምንሆነው። መምህራችን ትላንትና መሬት ላይ ስለተዘራ ዘር አንድ ሀሳብ ሰጡን አይተናል። ቃሉ በመሬት ላይ ተዘርቶ መሬት መንገድ ማለት የማንም ሰው መመላለሻ ነው። የማንም ሰው መመላለሻ የሆነው በሰማነው ቃል ስለማንኖር ነው። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ሳይሰበክ ቀርቶ አይደለም፣ እኛ በአግባቡ ቃሉን መጠቀም መምህራኑን መስማት ስላቃተን ነው። ትናንትና ምን ብለናል? ለሰው የገዛ ቤተሰቦቹ ጠላቶች ይሆኑበታል ብለናል። እና አሁን በዚህ ቦታ ላይ ክብረ በዓል ሲባል ክርስቲያኖቹ በሙሉ ነው በራቸውን ከፍተው ሰውን ከማህሌቱ፣ ከነግስ ስብሐቱ፣ ከሰርክ መስዋዕቱ በሙሉ እያስታጎሉ ገብርኤል ሳይሳለም እዚች ገዳም ሳይነካ ከተማይቱን አይቶ በዚሁ ተቀድሶ መሄድ የሚመስለዋል። ለገብርኤል ሐዋሳ ነኝ ይላል። ሐዋሳ ገብርኤል ነኝ እንኳን እኮ አይልም ሰው። አይ በአሁኑ ገብርኤል የሚለው ሐዋሳ ነው ይላል። ሐዋሳ በየቦታው ሲዝናና ስጋዊ ፈቃዱን ሲፈጽም ደርሶ ይመለሳል። ገብርኤል በጣም ልዩ ነበር፣ በጣም ብዙ ሰው ነበር ይላል ሰው። ታቦት ስንት ሰዓት ወጣ አያውቅም። ምን ትምህርት ተሰጠ አያውቅም። ገብርኤል በዚህ ቀን ምን አድርጎ ነው የከበረው አያውቅም። የሐዋሳውን ገብርኤል እንደሚከብር ብቻ ነው የሚያውቀው እና ሐዋሳ ከተማ ላይ መዝናናት እንዳለ ሰው ያውቃል። ይሄንን ከተማ በተለየ መልኩ ታቦቱን አይቶ ገዳሙን አክብሮ ከስርዓቱ ለመሳተፍ ከሚመጣው ይልቅ ከየመሃል ከተማ የሚመጣው ሰው ለመዝናኛ የሚመረጥ አካባቢ ስለሆነ ሐዋሳን ፈታ ለማለት ነው ሰው የሚመጣበት። እና በዚህ አይነት አገባብ እኛ ራሳችን ስለደከምን በዓላችንን ስላላከበርን ነው በዓላችንን ልንከብርበት ያልቻልነው። አንደኛው ይሄ ነው። ሁለተኛው ግን በዓላቶቻችንን ሰዎች እንዴት ያከብሩልናል የሚል ነው። በቤተ ክርስቲያናችን ሁለት አይነት አከባበር አለ። በውስጥ የሚከበር በዓልና የአደባባይ በዓል የሚባል አለ። በአደባባይ በውስጥ ያለው በዓል እኛ ምዕመናንን ብቻ የሚመለከት ነው። በውጭ ያለው ደግሞ ራሳችን ሌሎች የምናሳይበት መንገድ ነው። ራሳችን ሌሎች የምናሳየው ከሌሎቹ ጋር ለመፎካከር ሌሎቹን ለማስቀናት አይደለም። ያልመጡትን የእኛን ለማምጣትና እንዴት ባለ መልካም ግብረ ገብ በጥሩ ክርስትና መገለጫ ኑሯችን እንደምንኖር ሀገራችንን ቤተክርስቲያናችን እንደምንገልጥ ማሳያ ነው። ታውቃላችሁ ኢትዮጵያ የምትባለው ሀገር በራሱ የተገነባችው በዚህ ቤተክርስቲያን፣ ቤተክርስቲያን ሀገር ናት፣ ሀገር ቤተክርስቲያን ናት ተብሎ የሚነገረው በእኛ ብቻ ሳይሆን በሌሎቹም ጭምር ነው። ስለዚህ ሀገሪቷ ያላት ባህላዊ ሃይማኖት ሳይሆን ሃይማኖታዊ ባህል ነው። ብዙን ባህል ከቤተ ክርስቲያን የተወረሰ የማህበረሰቡ መገለጫ ነው እና በዚህኛ በአግባቡ ስላልያዝነው ስላላከበርነው ትክክለኛው መልክና ቅርጽ እንዲይዝ ምክንያት አልሆነም። ጥምቀት ሲመጣ በአደባባዮች የሚታየው ታቦቱን ለማሳየት ዝማሬውን ለማሳየት ሳይሆን እኛ በራሳችን የተለየ style፣ የተለየ የልብስ አለባበስ፣ የተለየ ፀጉር አቆራረጥ፣ የተለየ ሜካፕና ቀለም በመቀባት በ group ሆነን ታቦቱ ላይ ሳይሆን ሰው ትኩረቱ እኛ ላይ እንዲሆን እናደርጋለን። ይሄ ማለት የሚሰበከውን ትተን ራሳችንን መስበክ እንጀምራለን። ራሳችንን ማሳየት እንጀምራለን። በጣም colorful የሆነ commemoration በራሱ የቤተ ክርስቲያኒቷን ትምህርት እንዳይሰበክ ተጽዕኖ ያሳድራል። ስለዚህ ሚዲያዎቻችን የሀገሪቷ ሚዲያ የኛ ናቸው ብለን ስለምናምን ማለት ነው። በማህበረሰቡ እይታ ውስጥ ያሉ ናቸው። ለእኛም አገልግሎት እንዲሰጡ ነው። እኛ በአግባቡ ስላላስጠበቅን፣ እኛ ባላግባብ ስለምንሰብከው በዓላችንን ትኩረቱን እኛ ላይ ያደርጋል። በቃ በጣም ብዙ ነዋሪ መዝፈን የሚቻል ይመስለዋል፣ ማመንዘር የሚቻል ይመስለዋል፣ መጥገብ መስከር የሚቻል ይመስለዋል። በምሳሌ ምን ይባላል? መምህራን ሲጠቅሱ አንድ ሰው ጎዳና ላይ ሞቶ ተገኘ። ከዛ ማዘጋጃ ሊቀብረው አለ። ሊቀብረው ሲል አንድ ሰው የት ይቀበር የሚለው ላይ የሚያውቀው ሰው መጣና ይሄ ሰው ኦርቶዶክስ ነው፣ ቤተ ክርስቲያን ነው መቀበር ያለበት አለ። አረ ክር የለውም ኦርቶዶክስ አይደለም ብለው ሌሎቹ ይሟገታሉ። ግድ የላቸውም ኦርቶዶክስ ነው፣ እኔ አንድ ቀን ሰክሮ አይቼዋለሁ አለ። የሰማችሁ መገለጫችን ምንድን ነው ሲባል ጠጥቶ አይቼዋለሁ፣ ሌላው አይጠጣም ማለት ነው። መጠጣት የኛ መገለጫ፣ መስከር የኛ መግለጫ እስኪመስላቸው ድረስ ሰዎች አላግባብ ስማችን ያጠለሻል። በዓል ሲመጣ ባይሆን በቃ ለፋሲካ ነው አሁን ስራ የለም ይላል አንዳንድ ሰው። የሌሎቹ በዓል ሲሆን አይ በዚህ ጊዜ ስራ የለም እነሱ እኮ አይሰሙም ይላል። እና ስራ ያለው ለዘፋኝ መቼ ነው? ፋሲካ ሲመጣ ገና ሲመጣ ሊመስለው ይችላል። የቤተ ክርስቲያናችን መዝሙር የሚቀርብባቸው በጣም ብዙ በዓላቶቻችንና የሀገር ባህል ዘፈን የሚታይባቸው ምድራዊ ዳንኪራ የሚንጸባረቅባቸው ሆነዋል። ሶስት ምሳሌ ጠቅሼ ላብቃ። ለምሳሌ ቡሄ ጌታችን በትልቁ ደብረ ታቦር ላይ ለሐዋርያቱ ማንነቱን በአባቱ ምስክርነት የገለጠበት ቀን ነው። በዚህ ዕለት የደብረ ታቦር ዝማሬ ነው የሚዘመረው። ካህናቱ በዓሉ ምክንያት በማድረግ ይቆማሉ። ማህሌቱ አለ፣ ወረቡ አለ፣ ዝማሬው አለ። ስለ ክብረ በዓሉ ትምህርት ይሰጣል። በየሰፈሩ ግን ያለው የሆያ ሆዬ ጨዋታ የማያምኑ ክር የሌላቸው በእምነት የማይመስሉ ጭምር የሚያወጡት ሆኗል። ምክንያቱም ገንዘብ መሰብሰቢያ ሆኖ ስለተገለጠ ማለት ነው። የአበባዮሽ ዝማሬ ዘመን ስለተለወጠ እንቁጣጣሽን በሚመለከት ቤተክርስቲያን የምታስተምረው ሰፊ መልእክት አለ። አበባ ይዘው የሚሄዱ በዓሉ የቤተ ክርስቲያን ዘመን ቆጠራው የቤተ ክርስቲያን ሀብት ነው። ጊዜ ያስቆጠረችው ዘመን የሰፈረችው ቤተ ክርስቲያን ነው። በዚህ ጊዜ ቀይሩ ብላ ሀገሪቷን የዋጀችው ለእኛም ጊዜውና ዘመኑን በቀመር አስልታ የሰጠችው ቤተክርስቲያን ነው። ቤተክርስቲያን ናት በዓሉን የምታበስረው። ከቤተ ክርስቲያን የብስራትና የምስራቹ ሳይሰማ ሌሊት ርችት ይሰማል። አንዳንዴ ባሕረ ሐሳቡን አባቶቻችን አበቅቴ መጥቅውን ቀኑን ቆጥረው ሳያወጡና ሳያበስሩ ዓለም በዳንኪራ ያበስራል። በቃ ዘመን ተቀየረ ይባል በርችት በቃ ገባ እንኳን ደስ ያለ ይላል። እንኳን ደስ ያለ መልእክቱ የሚሰማው ከቤተ ክርስቲያን ሲያበስር ማለት ነው። ያተሻረ ይሄኛው ዓመት ተበሰረ የሚል እልልታ ሲሰማ አገራችን ላይ አዎ በቃ ዘመን ተቀየረ እንላለን። አሁን ዛሬ ስዕል እየተሳለ ነው የሚሰጠው። በአገርኛ የተባለ እየተባለ ነው አበባዮሽ የሚጨፈረው። ከሃይማኖታዊ ስርዓት የራቀ ነው። የአሸንዳ በዓል የሚባል ወይም ሻደይ የሚባል ብሔሮች እንኳን የኛ የኛ ብለው የሚጣሉበት በዓል አለ። ይሄ እመቤታችን የፍልሰቷን ምክንያት በማድረግ ሚሻሚሾ የሚባል ጭፈራ አለ። ለምሳሌ ሚሻሚሾ ይላል ሰዎች። ይሄ ማለት ለምሳሌ ብረት ብሎ ሰው ብረታ ብረት እንደሚለው ሙሾ ብሎ ሙሻ ሙሾ ነው የሚባለው። ጌታችን ኢየሱስ ክርስቶስ ስለተቀበረ በመቃብር ስላደረ እያለቀሱ እናቶቻችን አባቶቻችን በሰሜኑ የሀገራችን ክፍል ሙሾ የሚያወጡበት ቀን ነው። ለሚያከፍሉት ዱቄት እየለመኑ ላከፈሉት ጋግረው ወደ የማይከብድ ምግብ የሚያበሉበት ነው። ይኸው በዘፈን ተቀይረዋል። በዓሉ ባህሉ በትክክል የማይታወቅበት ማለት ነው እና ስላላስጠበቅ ነው ሌሎቹ አላስጠበቁም። ይሄ ማለት ግን እኛ ሰንፈናል ሌሎቹ እንደፈለጉት ይበሉ ማለት ተገቢ አይደለም። ስለዚህ በተለይ የመንግስት ሚዲያዎች፣ የ private የግል ሚዲያዎች፣ በጣም ብዙ ቻናሎች እዚህም ያሉ አሁን ጠዋትም ሲያስተላልፉ እንደ የነበሩት በሙሉ በዓሉን ምክንያት በማድረግ በትክክል ስርዓቱን የሚመለከት ሀሳብ ቤተ ክርስቲያኒቷን የሚያውቁና በቤተ ክርስቲያኒቱ የሚታወቁትን እየጋበዙ ስለ በዓሉ መስማት ያስፈልጋል። መንገደኛውና ኃላፊውን እየጠሩ እያቆሙ ይሄ በዓል እንዴት ይከበራል ብሎ ነው የሚያናግሩት፣ interview ጭምር የሚያደርጉት። ምንም የሚያውቁት ልብስ በማሳመር ቤተ ክርስቲያኒቷን ማወቅ አይቻልም። አንደበቱ ብቻ ስለተከናወነለት ሰው በዓሉን ይገልጣል ማለት አይቻልም። እና እውቅና የሰጠቻቸው ቤተ ክርስቲያኒቷ እነዚህ ይናገሩልኛል ብላ ከሐዲሳቱ፣ ከብሉያቱ፣ ከሊቃውንቱ፣ ከመነኮሳቱ፣ ከወንበር ከተተከለበት መጽሐፍ ከተዘረጋበት መምህር ካለበት ውለው በትክክል ቤተክርስቲያኒቷን የሚገልጡ ሊቃውንቱ በትክክል አንብተው አስፍተው የሚያስተምሩትን መጠየቅ፣ ስለ በዓሉም እነሱን እየጋበዙ መናገር። በሌሎቹ በዓላት ጋዜጠኛው ሳይቀር ሌላውም ሳይቀር ሂጃብ እየጠመጠመ ሌላውን ነገር እያደረገ ከእነሱ ጋር እግሩን እያጣመረ ቁጭ ብሎ ሌላውን ነገር እያደረገ ሲኖር የእኛዎቹ ክርስቲያኖች ሳይቀሩ እኛ አሁን በየሚዲያው በዓል ሲመጣ እንጋበዛ ወረቀት ይደርሳልና ስትሄዱ አበሻ ቀሚስ የሚባል ይለብሳሉ።
ይለብሳል። መስቀል እንኳ የለውም። ለምን? የመስቀል በዓል interview ሊያደርጉኝ ጠርተው መስቀል ያለው ነገር በማይተባቸው የለም በልብሳቸው ለምን ሲባል ይሄ የመንግስት ሚዲያ ስለሆነ secular የሆነ ነገር የሚተላለፍበት ነው ይላሉ። የእኛም በዓል ስለ መስቀል እያከበሩ መስቀል ያለው ነገር አናሳይም ማለት ዘበት ነው። እና በልዩ ልዩ ጦር ቤተክርስቲያኒቷን ለመውጋት በልዩ ልዩ ሀሳብ ስርዓተ አምልኳ ለማድከም የሚደረግ ትልቅ ትግል ነው ብዬ በግሌ አምናለሁ። ቤተክርስቲያኒቷ ሃይማኖቷን የምትሰብክበት መንገድ አንዱ ክብረ በዓሏም ስለሆነ በዓሉን ማደብዘዝ፣ ክብረ በዓሉን እንዳይዘገብ፣ እንዳይታይ፣ እንዳይጎላ፣ ሙሉ ለሙሉ መርሃ ግብሩ እንዳይተላለፍ ማድረግ በራሱ ስብከቷን መቀነስ መገለጫ መንገዷንም ደግሞ ማሳነስ መስሎ ስለሚታያቸው ነው። ድርሻ የእኛም ነው። ሌሎቹም የበለጠ ቤተክርስቲያኒቷን አክብረው ውለታዋን ዘክረው ሊያስተላልፉ ይገባል። ይህን በትኩረት አይታችሁ እናንተም በቻላችሁት መጠን ድምፃችሁን ልታስተጋቡ ይገባል እላለሁ። እግዚአብሔር ይስጥልኝ።
እሺ፣ መምህር ቃለ ሕይወትን ያሰማልን። እጅግ ግሩም አድርገው መልሰውልናል። ከኛም የሚጠበቅብንን ተግብረን የቤተክርስቲያንን ክብር ለማስጠበቅ እንችል ዘንድ እግዚአብሔር አምላክ ይርዳን። መምህር እዚሁ ላይ ይጨምሩና ወደ ሶስተኛው ጥያቄ እንሄዳለን። ከዛ በፊት ግን ጥያቄዎችን ላኩ፣ እያጋመስን ስለሆነ የምክረ አበው መርሃ ግብር ጥያቄ ከእናንተ የሚመጡትን ጥያቄዎች የምንመልስበት ሰዓት እየደረሰ ስለሆነ ጥያቄዎችን እናንተም እንድትልኩ መምህር ይጨምሩበት በዚሁ።
እሺ፣ እንደምን ቆያችሁ? ዲያቆን ዶክተር ቴዎድሮስ በጣም በስፋት ገልጠውታል። እሳቸውም እንዳሉት ያው ለማጽናት ካልሆነ በስተቀር አዲስ ነገር የለውም። እኔ ግን አንድ ጠንከር አድርጌ መናገር የምፈልገው ነገር ምንድን ነው? ወደፊት የቤተ ክርስቲያኗን ስርዓትና ትውፊት ያጠፋታል ብዬ ከምፈራው አንዱ ይሄ የበዓል አከባበራችን ስልት ነው። የቤተ ክርስቲያኗን ገጽታ በማበላሸት እና የቤተ ክርስቲያኗን ክብር ሊነካ የሚችል በጣም አንዱ ትልቁ ፈተና በዓልን የምናከብርበት ነው። በነገራችን ላይ በጣም ከባዱ ምንድን ነው መሰላችሁ? በበዓል አከባበር ጊዜ የምናሳያቸው ነገሮች እያንዳንዳቸው በሚዲያ ትኩረት ተደርገው የሚሰሩ ናቸው። በጣም ደግሞ ትኩረት እንድታደርጉ የምፈልገው ጉዳይ ለምሳሌ የመስቀል በዓል፣ ባልሳሳት የጥምቀትን በዓል በዩኔስኮ ወይም በዓለም አቀፍ ቅርስነት የተመዘገቡ በዓላት ናቸው። በጣም ብዙ ሰው ደስ ይለዋል። በዓሎቻችን በዩኔስኮ ተመዝግበዋል ብሎ ያጨበጭባል፣ ይፈነጥዛል። በጣም ብዙ ሰው። በጣም ግን ሞኝ እንዳትሆኑ የምፈልገው የተመዘገበው የበዓሉ ክብር አይደለም። ዩኔስኮ የመዘገበው መስቀሉን አይደለም። የመዘገበው ታቦታቱን አይደለም። በጣም ብዙዎች የሚመዘግቡት የሚያስቀምጡት ጭፈራው ነው። ጠጅ ይዘው በሃይላንድ፣ እዚህ አላውቅም፣ አዲስ አበባ ጥምቀት ሲከበር በሃይላንድ ጠጅ ይዘው የሚመጡ በጣም ብዙ ወጣቶች አሉ። በሃርሞኒካ የሚደንሱ ወንድና ሴት የሚደንሱ ወጣቶች አሉ። የተለያየ ዱላ ይዘው የድንጋይ ይዘው የ group ጸብ ፈጥረው ትምህርት ቤት የተጣሉ ልጆች የጥምቀት ቀን የሚደባደቡ አሉ። ጓደኞቻቸውን ይዘው መጥተው ስለሆነ እነዚህ ነገሮች እጅግ በጣም እጅግ በጣም የቤተ ክርስቲያኗን ገጽታና ክብር የሚቀንሱ ናቸው። በጣም ትኩረት ተሰጥቶ ሊሰራ የሚገባው ጉዳይ ነው። ከዓላማው ውጭ ሆኗል። ከቁጥጥራችን ውጭ ሆኗል። ቤተ ክርስቲያኗ ከምታውቀውና ከምትፈቅደው ነገር ውጭ ሆኗል። 2 ወር ሙሉ ስንደክም ቆይተን፣ ስንጾም ቆይተን፣ ስንጸልይ ቆይተን፣ ምህላ ስናደርስ ቆይተን የፋሲካ ዕለት ቤተ ክርስቲያኑ ባዶ ይሆናል። የሚቆርብ የለም። በጾመ ነቢያት በታኅሳስ ጾም ስንጾም ከርመን ሌላው ቀርቶ ቁልቢ ገብርኤል ሂዶ በታኅሳስ ጾም በሬ አርደው የሚበሉ አሉ። እዛው ገብርኤል ቤተክርስቲያን ግቢ ግሸን በዓል ለማክበር ሂዶ አረቂ ጠጥቶ ጠላ ጠጥቶ ሰክሮ የሚደባደብ ሰው አለ። በጉዞ እየሄደ ባስ ውስጥ እየተጣላ እርስ በርሱ እየተነቃቀፈ አላስፈላጊ ነገሮች ይታያሉ። እጅግ በጣም ከባዶች ናቸው። እነዚህ የመጨረሻ ወደ ሃይማኖት አልባነት ሊቀይሩ የሚችሉ ጭምሮች ናቸው። ቤተ ክርስቲያንን ሊያፈርስ የሚችሉ በጣም ትኩረት የሚሰጠው ጉዳይ ነው። እዚህ መጥተው ጭራሽ ቅድም መምህር እንደተናገሩት የቤተ ክርስቲያኑን በር እንኳን ሳያዩት ተመልሰው የሚሄዱ ሰዎች አሉ። አንገታቸው ላይ ማተብ ያላቸው ሰዎች በጣም ብዙ ጊዜ ዘፈን እየሰማን እየሰከርን በጣም ብዙዎቻችን ሰውነታችንን እያረከስን፣ ይህን የምንናገረው ለእናንተ አይደለም። እናንተ መልእክተኞች እንድትሆኑ፣ ሐዋርያት እንድትሆኑ፣ ቢያንስ ጓደኞቻችሁን፣ ቢያንስ የሥራ ባልደረቦቻችሁን፣ ባልንጀሮቻችሁን፣ ጎረቤቶቻችሁን፣ ቤተሰቦቻችሁን እንድታድኑ ነው እንጂ እናንተማ መጥታችኋል። ስለዚህ ይሄ በጣም በጣም ትኩረት ተሰጥቶት ሊሰራ የሚገባበት ከቤተ ክርስቲያኗ ስርዓት ውጭ እዚህ መጥቶ የሚያወራ ሰው በጣም ብዙ ነው። እንደው እዚህ የሆነው ይሻላል በማለት ነው እንጂ ስልኩን እየጎረጎረ የሚያድር በጣም ብዙ ነው። ፎቶ ለመነሳት ብቻ የሚመጣ በጣም ብዙ ነው። ፎቶ መነሳት ኃጢአት አይደለም። ለፎቶ ብቻ መምጣት ግን ኃጢአት ነው። በስዕላት ፊት ፎቶ ብቻ ለመስገድ አይደለም። 5 ሰከንድ ለጸሎት የማይሰጥ፣ አባታችን ሆይ ለማለት ትዕግስት የሌለው ወጣት እየተዘዋወረ 10 ደቂቃ ፈጅቶ ቪዲዮ ሊቀረጽ ይችላል፣ ፎቶ ሊነሳ ይችላል። እነዚህ ብቻቸውን ኃጢአት አይደሉም። ያኛውን ትተን ግን ያልመጣንበትን ጉዳይ ለምን እናደርጋለን? ለቤተ ክርስቲያን እኛ ራሳችን ጠላቶች ሆነንባታል። ዲያቆን ሄኖክ ኃይሌ አንድ ስብከቱ ላይ ይህን እየሰማሁ ነበር። አሁን በዚህ ዘመን ለቤተ ክርስቲያን ጠላት የሆንባት ከማንም በላይ እኛ ነን እያለ ሲናገር ነበር። እና ለቤተ ክርስቲያን ጠላቶች እየሆንን እያፈረስናት ነው፣ እያቃጠልናት። በዚህ ልክ መናገር ስላለብን ነው። እናንተን አይደለም፣ እንዲህ የሚያደርጉትን ሰዎች እንድትነግሯቸው ነው። ቤተ ክርስቲያንን እያፈረስን ነው፣ ወደ ባዶነት እየቀየርን ነው፣ ወደ አውድማነት እየቀየርን ነው፣ ወደ ምድረ በዳ እየቀየርናት ነው ቤተክርስቲያን። ጠዋት እንደገለጥኩት አብያተ ክርስቲያናት ተሰርተው ሰፍተው ሰፊ ግቢ ኑሮ ዛፍ ተተክሎ በጣም ብዙ ወንበር ተዘግቶ የሚያምር stage ተሰርቶ እንዲህ አይነት መድረክ ተሰርቶ የሚለወጥ ከሌለ ጥቅሙ ምንድን ነው? የሚቆርብበት ከሌለ የቤተክርስቲያን ስፋት የህንፃ ማማር ጥቅሙ ምንድን ነው? የጉልላት ማብረቅረቅ ጥቅሙ ምንድን ነው? የበዓላትስ መብዛት ካልተባረክንበት፣ በረከት ካላገኘንበት፣ ትምህርት ካልወሰድንበት የበዓልስ ማክበር ጥቅሙ ምንድን ነው? የቃል ኪዳኑ ታቦት መውጣት ሀገሪቱን እንዲባርክ፣ ምድሪቱን እንዲባርክ፣ ሰውን እንዲባርክ፣ ሕፃናቱ እንዲያድጉ፣ ሽማግሌዎቹ እንዲበረቱ፣ የታመሙት እንዲፈወሱ፣ በሽታ እንዲርቅ ነው፣ መቅሰፍት እንዲርቅ ነው። እየጠጣንና እየሰከርን በስጋችን ላይ መቅሰፍትን የምንጠራ ከሆነ፣ መቅደሱን የምናፈርሰው ከሆነ፣ የቤተክርስቲያን ትርጉም እኮ ይሄ ህንፃ ብቻ አይደለም። አንተ እኮ ቤተክርስቲያን ነህ፣ አንቺ እኮ ቤተክርስቲያን ነሽ። መቅደስ ነህ እኮ፣ መቅደስ ነሽ እኮ፣ ታቦት ነህ፣ ታቦት ነሽ፣ ጽላት ነህ፣ ጽላት ነሽ። ለምንድን ነው ስለ ህንፃ ብቻ የምናስበው? ሶስት ትርጉም እኮ ያለው ነው። ሁልጊዜ ይነገራል። ህብረታችን ቤተክርስቲያን ነው፣ ታቦት ነው ህብረታችን፣ ጽላት ነው ህብረታችን፣ ኪዳን ነው ህብረታችን፣ አንድነታችን። እያንዳንዳችን ራሳችንን እያፈረስን ቤተክርስቲያን መስራቱ ጥቅሙ ምንድን ነው? በጣም ብዙ ሰው ቤተክርስቲያን ሲቃጠል ስቅስቅ ብሎ ያለቅሳል። ልክ ነው ያስለቅሳል፣ ልክ ነው ያሳዝናል። ሰው ሲሞት ብዙ ሰው አያለቅስም። ሬሳ ሳይ አይደነግጥም። ቤተክርስቲያን እኮ ማለት እሱ እኮ ነው። ፈርሷል፣ ተቃጥሏል። ቤተክርስቲያን ጅብ በልቶታል። ቤተክርስቲያን አንበሳ ሰብሮታል። ቤተክርስቲያን መንገድ ላይ ወድቋል። ወንድም ቤተክርስቲያን ነው እሱ፣ መቅደስ ነው እሱ። በዓል ለማክበር መቅደስ የሚፈርስ ከሆነ በዓሉ አይከበር ይቅር። በዓል አንተ ነህ የምታከብረው፣ ራስህን ነው የምታከብሪው ራስህን። ማክበር ያለብን ራሳችንን ጭምር ነው። በኦርቶዶክሳውያን የሚታየው የሚያሳፍሩ ነገሮች እነዚህ ናቸው። እጅግ በጣም ዘፋኞቹ እኛ ላይ ይዘፍኑ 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 ይዘፍኑና ሲበቃቸው ሃይማኖታቸውን ይቀይራሉ። ጌታን አግኝቻለሁ ይላል። አንተ ስልኩን ዘፈኑን ስልክህ ላይ እኮ save አድርገኸዋል፣ መጥሪያ አድርገኸዋል። ፎቶውን ይዘህ የገሌ አድናቂ ነኝ እያልክ የሰውየውን ስም 100 ጊዜ እየጠራህ የሚያድንህ ይመስል፣ ሰውየው ግን በቃኝ ያ ጊዜ ቆጨኝ ይልሃል። ፎቅ እኮ ሰርቷል፣ መኪና ገዝቷል፣ ኑሮውን አደላድሏል። ሲበቃ ወደ ሌላ shift አድርጓል። አንተ እዛው ነው ያለ። ትናንት እንደገለጥኩት መንገድ ሆነን ማንም የሚመላለስብን መሆኑ። ለምንድን ነው በበዓሉ መቅሰፍት የሚመጣብን? ለምንድን ነው ሀገሪቱ እንዲህ አይነት ምስቅልቅል ውስጥ የገባችው? እና የምናከብራቸው በዓላት በአንድ ነገር እርግጠኛ መሆን ያስፈልጋል። ከበዓላቱ በረከትን እንደምንቀበል እዚህ እርግጠኛ መሆን ያስፈልጋል። በምንጓዝባቸው ቦታዎች፣ ገዳማት፣ አድባራት በረከትን እንደምንቀበል እርግጠኛ መሆን ያስፈልጋል። ክቡራን ወንድሞችና እህቶች፣ ወጣቶች በተለይ በዚህ ዘመን ቤተክርስቲያኗን የተሸከምነው ሀገሪቱ እኛ ጫንቃ ላይ ናት። ከዚህ በፊት እንደገለጽኩት አደራው የኛ ነው። ወሳኝ ሰዓት ላይ ነው ያለንበት ጊዜ የታሪክ turning point ላይ ነው ያለነው። የመታጠፊያ ቦታ አንጓ ላይ ነው ያለነው። ወደዳችሁ ጠላችሁ፣ እዚህ ዘመን ላይ ታሪክ ከተበላሸ መመለስ እጅግ በጣም ከባድ። የኢትዮጵያ ቤተክርስቲያን የገጠማት በጣም ብዙ በነ ዮዲት ጉዲት በኋላም በዘመነ መሳፍንት የገጠማት፣ ከዛ በኋላ ደግሞ የምዕራባዊ አስተሳሰብ እየመጣ ሲመጣ በጣም ብዙ ተጎድታለች። መመለስ የኛ ፋንታ ነው በዚህ ዘመን። ስለዚህ ታሪክ እንዳናበላሽ መስራት ያለብን እያንዳንዳችን በዓሉ በምን መልኩ፣ በጣም እኮ የሚገርመው እንደው ለመናገር ስለሚከብድን እኮ ነው። ጭፈራ ቤቱ አብዛኛው የኦርቶዶክሶች ነው። በጣም ብዙ መጠጥ ቤቶች የኦርቶዶክስ ናቸው። እኔ በጣም ግራ ይገባኛል። እዚህ ላይ ምን ማለት እንዳለብኝ ይጨነቃለሁ። እውነት ለመናገር የት ነው የሚሄደው? መጨረሻችን ምንድን ነው የሚሆነው? በጣም ዘፋኙ አብዛኛው ኦርቶዶክስ ነው። ፊልም የሚሰሩት አብዛኞቹ ኦርቶዶክስ ናቸው። እነዚህም ደግሞ የሚያደንቁት ኦርቶዶክሶች ናቸው። አርቲስቱ ሲታመም ገንዘብ አውጥቶ ኩላሊቱ fail አደረገ እንደዚህ ሲባል ገንዘብ አውጥቶ የሚያሳክመው ኦርቶዶክሱ ነው። በጣም የሚገርም ነው። ይሄ ኃጢአት አይደለም፣ ክፉ አይደለም። ግን የያዝናቸው ዓለሞች ሁሉንም እንዳንጥል ፈልገን ይዘነዋል። አንድ ላይ ዘፈኑን ከመዝሙሩ ጋር አንድ ላይ ይዘነዋል፣ ደባልቀነዋል። እጅግ በጣም አሳሳቢ ጉዳዮች ናቸው። እያንዳንዳችን ልንሰራ ይገባል። እያንዳንዳችን እኔ ጳጳስን መተቸት ብቻ አይደለም፣ ካህናትን መተቸት ብቻ አይደለም፣ መነኮሳትን መተቸት ብቻ አይደለም። እኔ የምለው እግዚአብሔር ወደ እናንተ ሰፈር ቢመጣ አሁን ጳጳስ የሚሆን ማግኘት ይችላል ከእናንተ መካከል? በየሰፈሩ እግዚአብሔር ቢመጣ ልጆች ምን እያደረጉ ነው የሚያገኙ? ኳስ እየተጫወቱ፣ ፊልም እያዩ፣ ድራማ እያዩ፣ ቲክቶክ ውስጥ፣ ዩቲዩብ ውስጥ ሌላ አላስፈላጊ ነገር ምን እያደረጉ ነው የሚያገኛቸው? ምን እየሰራን ነው ሊያገኘን የሚችለው? መልአኩ ቅዱስ ገብርኤል ይችን ምድር ሐዋሳን ሊባርክ ሲመጣ ይችን ምድር እንዴት ሆና ነው የሚያገኘው? እግዚአብሔር እኮ ቸር ሆኖ ከዛኛው ዓይኑን ነቅሎ እናንተ ላይ ስለሚጥል እንጂ ጭፈራ ላይ ያሉትን ሰዎች ቢያይ እኮ ይቺ ምድር በዚህ ቅጽበት መጥፋት ነበረባት፣ ማለቅ ነበረብን፣ መሞት ነበረብን። እውነት ለመናገር ለዚች ሀገር ምስቅልቅል ተጠያቂዎቹ እኛ ነን። እኛ እያልኩ ስናገር እናንተን ለማሳቀቅ አይደለም። በጣም ትልቁ ችግር በቤተክርስቲያን ትምህርት እኔ አንድ የሚያሳስበኝ ነገር የምንናገረው ለእናንተ ይሆንና እነዛ የሚጨፍሩ ሰዎች አይሰሙም። የምትሰሙት እናንተ፣ የምትወቀሱት እናንተ፣ የምትሰደቡት፣ የምትገሰጹት እናንተ ትሆናላችሁ። እዛ ያሉት ሰዎች አይሰሙም፣ ምን እንዳልንም አይሰሙም፣ አያውቁም። ወደ ቤታቸው ይሄዳሉ ሳይደርሱ። እናንተ ይህን ስቃይ ተሸክማችሁ ትሄዳላችሁ። እኔ በዚህ አዝናለሁ፣ ይሰማኛል። ግን እንዳልኳችሁ ግን መልእክተኞች ሆናችሁ ወንድሞቻችሁን፣ እህቶቻችሁን፣ ባልንጀሮቻችሁን ተው ነውር ነው ብላችሁ፣ ይሄ መጠጥ ነውር ነው፣ ስካር በጣም ነውር ነው፣ ጸያፍ ነው ብላችሁ ንገሩ። በዓል እንዴት እንደሚከበር አሳዩ። አርአያ ሁኑ፣ ምሳሌ ሁኑ። ይህን እንድናደርግ ያስፈልጋል። አምላካችን እግዚአብሔር ሁላችንን ይርዳል።